የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ጄቲቪ አፋላጊ በምን አዲስ ፕሮግራማችን ነው። ጄቲቪ ኢትዮጵያ ኢትዮጵያዊነት መልካምነት ስንል ማህበረሰቡ ህዝባችንን፣ ወገኖቻችንን የምናግዝበት የቴሌቪዥን ጣቢያ ነው። በኢትዮጵያና በኤርትራ መካከል የጠፋፉ ቤተሰቦችን ለማገናኘት ጥረት እያደረግን እንገኛለን። በዚህም ጥረታችን በሚዲያው ታሪክ ውስጥ የመጀመሪያና ቀዳሚው ነን። እናም በጣም ደስተኞች ነን። ምክንያቱም ወገኖቻችንን በመርዳታችን በማገዛችን እጅግ በጣም ደስታ ይሰማናል። በቀጣይም በርካታ ቤተሰቦች ወደኛ እየተመዘገቡ ይገኛሉ፣ በኤርትራ እንዲሁም በኢትዮጵያ። እንግዲህ ጊዜውን እየጠበቅን እያስተካከልን ወደ ሚዲያ እናቀርባችኋለን። ከዛም ከቤተሰቦቻችሁ ጋር እንድትገናኙ እናግዛችኋለን ማለት ነው። እናንተም ይህንን እድል እንድትጠቀሙ እንጋብዛለን። በመላው ዓለም የምትገኙ በርካታ ተመልካቾቻችን አላችሁ። በዩቲዩብ በቀጥታና እንግዲህ የምናስቀምጣቸውን ፕሮግራሞች እየተመለከታችሁ መልእክቶቻችንን የምታስቀምጡልን ወገኖቻችን አላችሁ። እናንተንም እንግዲህ ከርቀት እዚህ መምጣት ስለማትችሉ ወይም ኤርትራ መምጣት ስለማትችሉ በያላችሁበት በጥሩ ስልክ አድርጋችሁ፣ ስልኩን ወደ ጎን አድርጋችሁ፣ በቁመት አይደለም፣ ወደ ጎን አድርጋችሁ፣ አንድ ሰው እንዲቀርጻችሁ አድርጋችሁ፣ ጥሩ picture እና ድምፅ እንዲኖረው አድርጋችሁ መልእክቶቻችሁን በደንብ አድርጋችሁ ቀረጹና በዋትሳፕ እና በቫይበር ልትልኩልን ትችላላችሁ። ፎቶዎችም አያይዛችሁ አንድ ላይ ካላችሁ ደግሞ እነሱም ፋይሎችን አንድ ላይ እያያያዛችሁ ትልኩልናላችሁ። እኛም አቀናብረን ወደ ተመልካች እናቀርባለን። ከቤተሰቦቻችሁ ጋር እንድትገናኙም ለማድረግ እንሞክራለን። የእናንተንም አድራሻ፣ ስልክ ቁጥሮቻችሁና የት እንደምትኖሩም በዛው አያይዛችሁ inform ታደርጉናላችሁ ማለት ነው። እንግዲህ አሁንም በቀጣይ አንድ ፈላጊ አጠገቤ ይገኛሉ። ወደ እሳቸው ልውሰዳችሁ።
እኔ የመጣሁት ሰሜን ጎንደር ነው እና እንፍራስ ከተማ። እኔ መሀይ ወለተ ሰንበት ነው የምባለው አሁን በገዳም። የዓለም ስሜ ደግሞ አለሙሽ ገብሬ ነው የምባለው። ቻግኒ አዊ ዞን ቻግኒ ከተማ እንትን ይሄ ጓንጓ ወረዳ ስጋዴ ሚካኤል ገዳም። ወንድሜ ነው፣ የኔ ወንድም መንታዬ ነው። እንዳላማው ገብሬ ነው የሚባለው እሱ። እኔ አለሙሽ ገብሬ ነው የምባለው። አለሙሽ ገብሬ፣ ገብሬ ምንዋብ። ወንድሜ ደግሞ እንዳላማው ገብሬ፣ ገብሬ ምንዋብ። አሁን ያው አባቴ ብዙም ስለማይረዳተኝ እናቴም ማለት ነው እኔም ከእንጀራ እናቴ አዝላ ወሰደችኝ እና ትንሽ ትንሽ ነው የማውቀው። ወንድሜን ደግሞ ይዘው መጣች ወደዚህ ወደ አዲስ አበባ። ዘመድ አለኝ አዲስ አበባ እያለች ነው ስትናገር ምሰማት እና የት ይሁኑ የት እኔ የማውቀው ነገር የለም። ሕፃን ነኝ እዚህ አዲስ አበባ ማለት ነው። ከዛ እዚህ ይዘው ከመጣች በኋላ እኔ ከእንጀራ እናቴ ጋር ነው ያለሁትኝ። አባቴም አብሮ አለ። ሌላ ሚስት አግብቶ ትግሬ ናተኝ ያገባት። ከዛ በቃ እኔም በጣም ስሰቃይ ነበረ። ምትክ የተገኘ አዝላ ይዘው በቃ ይዘው መጣች። 7 አመቱ ነው፣ ያው መንታ ስለሆነ 7 አመቱ ነው በዛን ሰዓት ይዛው ስትመጣ ማለት ነው። ከዛ ይዛው ከመጣች በኋላ እዚህ ዘመድ ቤት ብላ ነው ይዛው የመጣች። ቁርስ በልቶ እጁን ታጥቦ ወጣ ነው የምትል እና ወጣ። ከዛ ያን ጊዜ ስንትን ሰላማዊ ሰልፍ ነበር ነው የምትለኝ እዚህ ስትናገር እናቴ፣ ሰላማዊ ሰልፍ ነበረ እና በቃ ልጄ ብዬ ስወጣ በቃ የለም አለች። በመንግስቱ ኃይለ ማርያም ጊዜ ነው እና በመንግስቱ ኃይለ ማርያም ጊዜ ነው እና ሰላማዊ ሰልፍ ነበር ነው የምትለኝ። ከመጣች በኋላ ስትነግረን ህዝቡ ተሰብስቦ በቃ ልጁስ እንዳላማው እንዳላማው ሲል ህዝቡ እንዳላማው ቀርቷል፣ እዛ አዲስ አበባ ጠፋኝ አለች። ከዛ ህሌናው አንስታ በቃ ህፃን በሚያለቅስ ቁጥር ስትሮጥ ማለት ነው መኪና ገጫት፣ እግሯን ማለት ነው፣ እዚህ እግሯን መኪና ገጫት። ከዛ ሆስፒታል ገባች፣ ተሰፍታ ዳነች። ከዛ እኔ ደግሞ በጣም በቃ አመመኝ፣ ያው የእናቴ ስስት ነው መሰል አመመኝ። ከዛ የወንድሜ ክርስትና አባት አየኝና አፈወርቅ ነው የሚባል፣ እስራኤል ነው ያለው አሁን፣ እና በቃ እንትኑ ግቢውን ንፋሱ ግቢውን አስትቶ ይዞኝ ሲሄድ አየና ወጀቡ ማለት ነው። ከዛ እኔ ደብዳቤ ልኮ ይሁን ምን እንትን እንዳለ እንደላከባት እንጃ እኔ መጣች። በቃ ከሞት ነው የተረፍኩ እኔም ስትመጣ ስታየኝ ማለት ነው። ይሄን ልጄን አጥፍተሽ ከሆነ እችኛይቱ ልጅሽን ደግሞ ልታጫት ነው ሲላት ጊዜ መጣች። ከዛ በኋላ በቃ ልጄን ልጄን እያለች እሷም ታመመች። እኔ ገዳም ነው ያለው።
በቃ እቤት ሙታ ነው የተገኘችው። በቃ እንትን የሰማው በቃ እኔም ወንድሜ በቃ ሰው ሳይ ማለት ነው በቃ ወጣት ምናምን ሳይ ጠይም ነው፣ ይህ እንትኑ የገጠመ ነው። በቃ አይኑ ትልልቅ ነው። ሲስቅ እች እንትን ትላለች ትገባለች። በቃ ትከሻው ሰፊ ነው። ይሄ ወንድሜ ይሆን እያልኩ አለቅሳለሁ። እዚህ ስመጣ አዲስ አበባ ስመጣ አለቅሳለሁ። ከዛ ጆሲ ምናምን እንደዚህ ሲባል እኔ እኮ ግን መብራን የማታረገው ነገር የለም ወንድሜን አገኘው ይሆናል ብዬ ሰሞኑን መጣሁ። ከዚህ አሁን መጣሁ። ከዛ ያው እንትን ወረፋ ጻፈችኝ። በቃ ሄድኩኝ። አሁን ትናንትና ተደወለልኝ መጣሁ እና ወንድሜ እንኳ አንድ ህፃን ነው፣ የ7 አመት ልጅ ነው። በቃ እኔ እንጃ አንድ 35 ምናምን የሆነው እንደውም ብዬ ገምታለሁ። ወንድሜ እንዳላማው ገብሬ ምን ይዋብ ነው። እናቴ ደግሞ ምትኬ ተገኘ። በቃ አያቷን እንትን አላውቅም። ምትኬ ተገኘ ነው የምትባለው። ገብሬ ምን ይዋብ የዳባት ሰው ነው። ዳባት ወገራ። ወንድሜ ይዛው ስትመጣ መኪና ውስጥ ባስ ውስጥ ላይ ምን ይል ነበረ ስላተኝ፣ ስትወስጁ ምን ሲል ነበር ስላት፣ ጓደኞቹ ዮሴፍ፣ ኃይሌ፣ ኢሳያስ የሚባሉ ጓደኞቹ አሉ። የጎንደር ናቸው ፍራንስ ጓደኞቹ ማለት ነው። እና ልጄ እኛ እኮ አሁን የምንሄደው ሌላ አገር ነው የምንሄደው፣ በቃ ጎንደር አይደለም። ጎንደርን እኮ እየተው ነው እየመጣን ነው። በቃ አገኛቸዋለሁ አይደል እና ኃይሌ እና ዮሴፍ ይለኛል ትለኝ ነበር። የለም አልጠራም። ያው ዮሴፍ ኃይሌ ኃይሌ ተሻገር ነው። ኃይሌ ተሻገር፣ ዮሴፍ ተሻገር፣ አይናለም ተሻገር ያው ጎረቤት ነን።
ያው እነዚህ ልጆች አሁን መረጃ ካላቸው እንዲነግሩን ነው እኮ።
እነሱ ያሉ አሁን ዳንግላ ነው ያሉት። ዳንግላ ነው ያሉት። እነዚህ እንፍራዝን ጎንደርን ለቀው እዚህ ዳንግላ ነው ያሉትኝ። እና በቃ ወንድሜን ግን እና ወንድሜን አንድ ቀን አይቼው ብሞት እኔ ያው በዓለም ስምጠራው አለምሽ ገብሬ ገብሬ ምን ይዋብ ነው። በቤተ ክርስቲያን ደግሞ እሞሆይ ወለተ ሰንበት ገብረ ስላሴ ነው። የምፈልገው ወንድሜ የኔ መንታ ወንድም እንደ አላማው ገብሬ ገብሬ ምን ይዋብ፣ እሷ ደግሞ የአባቴ ልጅ ናት፣ ጠፍታለች። ፋሲካ ገብሬ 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 ምን ይዋብ ነው የምትባለው። እንትን እሱ ደውዬ እንጀራ እናቴን ደውዬ እስኪ የት የት ስለማላውቅ እኔ የት የት አካባቢ ነው ምናምን ብዬ ጠይቄ ከሱ ጋር ጽፈውታል። የአባቴ ልጅ ስሟ ፋሲካ ገብሬ ገብሬ ምን ይዋብ ነው። የሄደችበት ሀገር አስመራ፣ ከረን፣ ጫማ ቆጥብ፣ ገዘባንጃ ይባላል። አረን ብቻዋን ነው ከእህቷ ጋር ተጣልታ ብቻዋን ነው የሄደችው።
ከማን ጋር ነው የሄደችው?
እና አረንጓዴ ትርኢት እጣን ለቀማ በመንግስቱ ኃይለ ማርያም ጊዜ ነው የምትል ብላ ያጻፈች አለች። እዛው አዘዞ ጎንደር አዘዞ አለች። ባንቺ ገብሬ አለማሽ መሸሻ የኔ እንጀራ እናት ማለት ነው። እንደገና አንድ ወንድም ደግሞ አለኝ ደሴ ንጉሴ ገብሬ ነው የሚባለው። ደሴ ከተማ። አዎ እሱ ያው ሲደውልልኝ ነበረ። ስልኬ ሲጠፋ በቃ ስልኩን አላውቀውም።
እሺ፣ መጀመሪያ ስሜ አቤኔዘር ዳንኤል እባላለሁ። አባቴን ለማፈላለግ ነው የመጣሁት እና አባቴ ገና ትንሽ ያለው ነው ከአዲስ አበባ የወጣሁት። እዚህ ነው የተወለድኩት አዲስ አበባ አብነት ሰፈር ቅዳሜ ቡና ቤት ፊት ለፊት ያለው ሰፈር እዛ ነው የተወለድኩት። አባቴ ሰፈሩ ልደታ ነው። ልደታ ነው። በ99 በፈረንጅ ከዚህ ወደ አስመራ ከእናቴ ጋር ሄድኩ። በዛ አጋጣሚ ከአባቴ ጋር ተለያየው ማለት ነው። ገና ትንሽ እያለሁ የ4 ዓመት ልጅ እያለሁ ስለወጣው የአባቴ ነገር ምንም የማውቀው ነገር የለም። ግን እንደ አፈ ታሪክ የማውቀው ነገር ካለ አባቴ የታክሲ ሹፌር እንደነበረ እና ሰፈሩ ልደታ እንደነበረ አውቃለሁ ማለት ነው። እና ለስሙ ዳንኤል ታደሰ ወይ ደግሞ ዳንኤል ሲድ ይባላል። ይህንን አውቃለሁ ማለት ነው። እና ለቤተሰቦቹ ከሴቶች አንድ ወንድ እንደሆነም አውቃለሁ። ይህንን አውቃለሁ ማለት ነው። እናቴ ገነት ኃይሌ ተስፋ ዮሐንስ ትባላለች እና ከአዲስ አበባ ወደ አስመራ በነበረው በተፈጠረው ነገር ወደዛ ሄድን ማለት ነው። በ99 ፈረንጅ ሐምሌ ከአዲስ አበባ ከእናቴ ጋር ወደ አስመራ ነው የሄድነው እና አባቴ ከዛ ጀምሮ ነው። እኔ እናቴ ኤርትራዊት ስለሆነች ከአባቴ ጋርም ትንሽ ተራርቀው ስለነበሩ እኛ ኤርትራውያን ናችሁ ተብለን ወደ አስመራ ሄድን ማለት ነው። እኔ 29 መስከረም ነሐሴ 29 ነሐሴ 97 በፈረንጅ ተወለድኩኝ። ልደታ ቤታቸው ውስጥ ነው የተወለድኩት። ልደታም ክርስትና እዛ እንደተጠመቅኩ አፈታሪክ አለኝ ማለት ነው። ሌላ የማውቀው ነገር ምንም የለም። ፎቶ የለኝም። ምንም የማውቀው ነገር የለም። አባቴ ዳንኤል ታደሰ ይሁን ሰኢድ የማውቀው ነገርም የለም ማለት ነው። እኔ እንጃ በቃ በህይወት ካለ በጣም ነው የናፈቅከኝ፣ በጣም እወድሃለሁ። ምንም እንኳን እኔ እንጃ በቃ ስሜቱን እንደዚህ ብዬ መናገር አልችልም። በቃ ምክንያቱም ያለ አባት መኖር ማለት ለእኔ በጣም ከባድ የሆነ ነገር ነው እና አባቴ በህይወት ካለ በጣም ነው የምወድህ። አንድ ነገር የምፈልገው ነገር ካለ በቃ አንድ ጊዜ አቅፌ ልስምህ፣ እሱን ብቻ ነው የምፈልገው እና ካለህበት ቦታ አለው በለኝ፣ ከሌለህም ወንድሞች ሊኖሩኝ ይችላሉና እነሱም እዚህ ያለን ወንድማችን ቢሉኝ እኔ ደስ ይለኛል ማለት ነው። እና አባቴ በጣም ነው የምወድህ፣ በጣም አፈቅርሃለሁ ምንም ባላቅህም እና እኔ እንጃ በቃ ምንም ከዚህ ሌላ ምንም ማለት አልችልም።
እሺ፣ ወደ አስመራ ሄዷል ነው አይደል ያልከን?
አይ፣ ወደ አስመራ እኛ ነው የሄድነን።
እናንተ ሄዳችሁ እሱ እዚህ ነው የቀረው።
እዚህ ቀረ።
ግን እስኪ ሊያግዘን ይችላል።
በደንብ አብራራው።
አዎ፣ እሱን በደንብ አብራራልን እና ደግሞ ሊያግዘን ይችላል ብዬ የማስበው
በቀጣይ አንዲት ፈላጊ አጠገቤ ትገኛለች። ከእሷ ጋር አብረን እንቆያለን። አብራችሁን ነው።
ስሜ ሙሉ አሻገር ይባላል። የመጣሁት ከአዲስ አበባ ነው። አባቴ ተስፉ ማርዬ ወይም አበበ ማርዬ ይባላል። አባቴ እኔ ሕፃን ነበርኩኝ አላውቀውም እና ገበያ ብሎ ወጥቶ በደርግ ጊዜ ነው የሚሉት በዛው እንደሄደ አልመጣም። የተወለድኩት ባባ ሰዓት የሚባል ሰዓት መድኃኔዓለም ወሎ ውስጥ ማለት ነው። እዛ ነው የተወለድኩት። አባቴም እዛ ነው ሀገሯ። ገበያው የሆነ ደላንታ የሚባል ገበያ አለና እዛ ገበያ ሄዶ የሆነ እንሶስላ የሚባል ነገር አለና እሱን ሊሸጥ ነው የሄደው ገበያ። እናቴ ናት የነገረችኝ እና እሱን ሊሸጥ ሄዶ በዛው ገበያ እንደሄደ ይዘውት ሄዱ። ከዛ እንደወሰዱት ነገሯት እና ከዛ በኋላ አድራሻ የለውም ነበረ። እናቱና ወንድሙ ሄዶ የሆነ ቦታ ላይ ያገኘ ነው ምናምን ብለው ጠይቀውት መጡ። ወንድሙ አሻገር አሰፋ ይባላል። እናቱ አለማየሁ ለገሰ ወይም ታካል ለገሰ ትባላለች። ከረዮ የሚባል አካባቢ ላይ አገኘ ነው ምናምን ነገር ብለው ጠይቀውት መጥተዋል። ከዛም በኋላ ደብዳቤ ምናምን ይጽፍላቸው ነበረ ልዩ ኃይል ውስጥ እንደነበረ። ከዛ በኋላ በቃ አድራሻው አይታወቅም። ምንም አይነት ነገር ሰምቼ አላውቅም፣ እነሱ ከሚያወሩልኝ ውጭ ማለት ነው። ምንም አይነት ምን አይነት እንደሆነ ራሱ አባቴን አላውቀውም። እናቴ ቦሰና ጌጡ ትባላለች። እናቴ አግብታ አሁን ሁለት ወልዳለች ከሱ ውጭ። ለአባቴ ግን እኔ አንድ ብቻ የመጀመሪያ ነበርኩኝ እኔ ለአባቴ ማለት ነው። ለእናቴም የመጀመሪያ ነበርኩ። ያው አግብታ ወለደች እሱ ሲሄድ ከመቆየቱ ብዛት ማለት ነው።
በደርግ ጊዜ ገበያ ላይ ምናምን የተገኘ ሰው ወደ ጦር ሜዳ ይሄድ ነበረ እዛ አካባቢ ላይ ማለት ነው። እና በዛን ሰዓት ወንዶች እየተገደዱ ምናምን ይሄዱ ነበር አሉ ወደ ጦር ሜዳ ላይ። እና በዛን ሰዓት ነው ይዘውት የሄዱት ገበያ ላይ እንደሄደ ማለት ነው። ያው እዛ አካባቢ እሱን ብቻ ነው የሰማሁት። እንግዲህ ሌሎች የሚሄዱ አሉ፣ ከዛም የተመለሱ አሉ። ያው ተሳክቶላቸው ማለት ነው እድሉ ቀንቷቸው የተመለሱም አሉ። እሱ ግን ምንም አይነት ነገር የለም፣ ምንም አይነት መረጃም የለም። እናቱ ታካለገሰ ነው የምትባለው። ግን አባቱ አሁን ይሄ የምጠራልህ አባቱ ማርዬ የሚባለው ያሳደገው ነው። የአባቴን አባቱን አላውቀውም። የአባቴንም እናቱንና ወንድሙን ነው እንጂ የእሱን ቤተሰቦች አላውቃቸውም እኔ። እና ወደዚህ ወደ ኦሮሚያ ክልል ምናምን አሉ ይሉኛል፣ ግን አላውቃቸውም፣ አላሳዩኝም። ማንም ያሳየኝ ሰው የለም። ይህንም አባቴንም በመጠየቅ ነው እንጂ አጎቴ ነበር የሚመስለኝ አባቴ። እና አባት እኔ እንዴት ማለት እሱ እኔ ትልቁ ልጅ ነኝ ምናምን እል ነበረ ላጎቴ። አንቺ እኮ ያሻገር ልጅ ነሽ ምናምን ሲሉኝ፣ አይወልድሽም እኮ አንቺ ምናምን ሲሉኝ የሆነ እንደ ህልም ይመስለኝ ነበር። ማለት ልጁ መስዬ ነበር። ከእናቴ ህፃን እንደሆንኩ ነው እና አጎቴ የወሰዱኝና ከዛ እየቆየሁኝ ግን የአባትነት ጥያቄ እየጨመረ መጣ። ለምን እኔ አባት የለኝም እንደ ሰው? ማለት ያው ነገሮች ሲደራረቡብኝ እኔ አባቴ ቢኖር ያው ብዙ ነገሮችን አላይም ነበር ምናምን እያልኩ አባቴን ወደ መፈለጉና ወደ መጠየቁ ሬዲዮ ላይ ራሱ እንደ ለመጠየቅ ራሱ አሰብኩኝና እንዴት ብዬ ፎቶ የለኝ ምን የለኝ እንዴት ብዬ ጠይቀው እና የሁሉ ጊዜ ጥያቄ ነው አባቴ ቢኖረኝ ብዬ ማለት ነው። አባቴ ተስፉ ማርዬ ወይም አበበ ማርዬ ይባላል። በአባትየው ነው የሚጠራው። አባቱን አላውቀውም። የትውልድ ቦታ ወሎ ውስጥ ሰዓት መድኃኔዓለም ነው ቦታው። ደላንታ የሚባል ገበያ እዛ አካባቢ ያለ ገበያ ላይ ነው የወሰዱት። ገበያውን ራሱ ይህን ራሱ እኔ ነኝ ዝም ብዬ በራሴ እንትን ብዬ እንጂ ማንም የነገረኝ ነገር የለም። አሁን ስለ አባቴ ገበያ ላይ ይውሰዱት፣ ገበያው የት ነው የነገረኝ ሰው የለም። ዝም ብለህ እንደምታርገው ሰው ነው የምታርገው። የአባቴ ቤተሰቦችና የአባቴ እናት የአያቶቼ ቤተሰቦች እንግዲህ የአባቴ እናት ቤተሰቦች አይርቅም እንግዲህ እዛ ውስጥ ለማስተዋወቅ ቅርብ ናቸው። እዛ ውስጥ የማስተዋወቅ የእሱን አድራሻ እንኳን በዛ ልታገኝ ትችላለህ። ቢያንስ እነሱን ብታገኝ እንኳን ከእነሱ ዝምድና ትፈጥራለህ። የእነሱንም አድራሻቸውን አላውቅም አሉ ይባላል እንጂ እኔ ያሳየኝ ሰው የለም እስካሁን የማውቀው ነገር የለም። እንዲህ ወንድሙም አለ እናቱም አለች ያሳደጉኝ ማለት ነው። ግን ስለ እኔ ቤተሰቦች ስለ አባቴ ቤተሰቦች ጠለቅ ብሎ ያሳየኝ ሰው ወይም እንትን ያለኝ ሰው የለም። እናቴ ቦሰና ጌጡ ትባላለች። እህቷ ንግስቴ ጌጡ ትባላለች። እነዚህ ናቸው። ወንድሙ የእሱ ወንድም አሻገር አሰፋ ይባላል። እናቱ አለማየሁ ለገሰ ወይም እታካል ለገሰ ትባላለች። እህቱ ትዋ ደመቀ ትባላለች። የአባቴ እህቱ አለችው እህት እዛው ነው የምትኖረው። እናቴ የምትኖርበት ሰዓት መድኃኔዓለም ማለት ነው። አሁን የአባቴ እህት ወንድም አሉት፣ ግን የት እንዳለ አባቴ አያውቁም። እናቱም አለች። እናቱ ሁል ጊዜ ነው የምታለቅሰው። ሰው ባየች እንደዚህ የለበሰ ወታደር ምናምን ስታይ ታለቅሳለች። እና እኔም ከተልና ከክፍለ ሀገር እንደመጣሁኝ አክስቴ ጋር አልኖርም ብዬ ሰው ቤት ገብቼ ሰራ ነበርና የምሰራበት ሰውዬ ተስፉ ነበረ ስሙ። እና ሁል ጊዜ ይሄ ሰውዬ ተስፉ የሚባለው ሰውዬ አባቴ ይሆን እንዴ? እውነቴን ነው የምልህ ሲመጣ ከስራ ማለት ደጋግሜ አወራለሁኝ። ማለት ትንሽ ነኝ ግን አወራለሁ። አባቴ ይሆን እንዴ መጥቶ አግብቶ እዚህ እየኖረ ይሆን እንዴ ምናምን ብዬ ራሴን እንትን እል ነበርና እየቆየሁኝ ስመጣ ግን ያው ባዳ እንደሆነም ተረዳሁኝና አባቴ ቢኖር እኔ ባገኘው ደስ ይለኛል። ማለት እኔ አሁን አድጌያለሁ፣ ትልቅ ሰው ነኝ፣ ራሴን ማስተዳደር የምችል ሰው ነኝ። ግን ቢኖረኝ እንደ ማንኛውም ሰው አባት ቢኖረኝ እና ባገኘው ባወራው ደስ ይለኛል። ይሄን ነው የምለው። እኔ ሙሉ አሻገር እባላለሁኝ። አባቴ ተስፉ ማርዬ ወይም አበበ ማርዬ ይባላል። እናቴ ቦሰና ጌጡ ትባላለች። ወንድሙ አሻገር አሰፋ፣ እትዋ ደመቀ ትባላለች እህቱ። እና አባቴ ካለህ እየፈለግኩ ነው። እኔ ምንም አልፈልግም፣ መኖሩን ብቻ ነው የምፈልገው። እንደው አለሁሽ ልጄ ቢለኝ ለአንድ ቀን ደስ ይለኛል። በቃ ለካ አባት ነበረኝ ብዬ እኔም ውስጤን አሳምነዋለሁ። ከሌለም ደግሞ በቃ የለም። ምንም አይነት ነገር አሁን እናቱ እንደዚህ የተለጠፈ ምናምን ይኖራል እዛ ለምን አትፈልጊም ምናምን ትለኛለች። ሙቶም ካለ ኑሮም ከሆነ ለምን አትፈልጊም ለምን ዝም ትይኛለች ትለኛለች። ፈልጊ አሁን አንቺ ወጥተሽ አዲስ አበባ አለሽ ያለሽው የተለያየ ቦታ ላይ ፈልጊ ጠይቂ ትለኛለች። ግን ያንን ለመጠየቁ ምንም አይነት እንትን የለህም። እና እንደውም ሬዲዮ ላይ ራሱ ጽፌ ነበረ እስኪ ልጠይቅ እድሌን ልሞክር እና አጋጣሚ ይሄ ነገር መጥቶ ጆሲ ባላሰብኩት ነገር እንደዚህ ሲሆን እኔ በጣም ታምር ነው የሆነብኝ። እና ሁል ጊዜ ሳይ እሁድ እሁድ ሁል ጊዜ አለቅሳለሁኝ። እኔም እንደ ሰው ኑሮ አገኘው ይሆን ወይም ማለት ሙቷልም አንድ ተስፋ ነው የሚያውቀው ሰው ካለ ማለት ነው።
እንዲህ ስሙን ሲጠራ ምናምን አድራሻውን የሚያውቅ ሰው ካለ ቢነግሩኝ ደስ ይለኛል።
ሰላም ጤና ይስጥልኝ ጆስዬ፣ በመጀመሪያ በጣም አመሰግንሃለሁኝ። በጣም የተጠፋፉ ቤተሰቦችን እያገናኘህ ነው። እድሜና ጤና ይስጥህ እላለሁኝ። እኔም ወደዚህ ፕሮግራም የመጣሁት አባቴን ለማግኘት ነው። አባቴ ስሙ ጫላ ገመቹ ይባላል። የደርግ ወታደር ነው። ክፍለ ጦሩ 119ኛ ሰራዊት ነው። እናትና አባቴ የተገናኙት ወሎ ክፍለ ሀገር ሀይቅ ይባላል። ከሀይቅ በታች 5 ኪሎ ሜትር ርቃ የምትገኝ ፓሶ ሚሌ ቀበሌ 02 ነው የተገናኙበት ሰፈር። እኔም ተወልጄ ያደግኩት እዛ ነው። እናትና አባቴ በ1982 ዓመተ ምህረት ተገናኙ። እኔ ደግሞ በ1983 ዓመተ ምህረት ተወለድኩኝ። በተወለድኩኝ በአራተኛው ቀኔ ሰራዊቱ ሲበተን 84 ገብቶ ሰራዊቱ ሲበተን እሱም ተነስቶ ወደ አዲስ አበባ መጣ። የፓሶ ሚሌ ተወላጅ ጓደኞች አሉት፣ ሁለት ጓደኞች አሉት። በቀለ ተክለ ማርያም እና ያሬድ ተክለ ማርያም ይባላሉ። እነሱን ያደግኩ ስመጣ እነሱ ስጠይቃቸው በቀለ ተክለ ማርያም የሚባለው አዲስ አበባ ስራ አለው እና እሱ ስጠይቀው የዛሬ 7 ዓመት ተገናኝተን ነበረ ኮልፌ የሚባል ሰፈር ተገናኝተን ሻይ ቡና ብለናል። ግን እኔ የአንቺ አባት የአንቺ የእሱ ልጅ መሆኑን ስለማላውቅ ነው ምናምን ነገር አለኝ። እንደ አጋጣሚ ሆኖ ደግሞ ስልክ ቁጥር አልተቀያየሩም። እና አሁን አገናኘ ምናምን ብዬው እሱ ራሱ በጣም ደክሟል እኔን ለማገናኘት ግን ሊያገኘው አልቻለም። እንደ አጋጣሚ ስልክ አልተቀያየሩም ነበረ። ግን ሰፈሩን ነግሮታል። ያለሁት ኮልፌ መብራት ኃይል በስተጀርባ ነው ቤቴ ብሎታል። ግን በጣም ደክሟል። በቀለም ምንም ሊያገኘውም አልቻለም። እና በ119ኛ ሰራዊት የነበራችሁ ጓደኞቹ ይሄ ቪዲዮ ከደረሳችሁ እባካችሁ አባቴን አገናኙኝ እላለሁኝ። እናቴ ስሟ ሉባባ አብዲ ኑርዬ ትባላለች። እኔ በአያቴ ስም ነው የምጠራው፣ ዛህራ አብዲ ኑርዬ እባላለሁኝ። ይሄ ቪዲዮ እንደ አጋጣሚ አባቴ ከደረሰህ እባክህን አባቴ በጣም ናፍቀኸኛል፣ ለማግኘት ጓጉቻለሁኝ። እኔ በህይወት አለሁ፣ አንተ በህይወት ካለህ እንገናኝ። እህትና ወንድም የለኝም፣ እህትና ወንድሞችንም ማወቅ እፈልጋለሁ እና እባክህን አባቴ በጣም ናፍቀኸኛል። እኔ በህይወት አለሁ፣ አድጌያለሁኝ፣ ሁሌም ትናፍቀኛለህ፣ ለማየት ጓጉቻለሁ። እና ጆስዬ እድሜና ጤና በድጋሚ ይስጥልኝ። እንዲሁም ባለስራ ጓደኞችም ይህንን ፕሮግራም ያዘጋጁት በሙሉ እድሜና ጤና ይስጣችሁ፣ የቤተሰብን ናፍቆ ፈጣሪ የያዝላችሁ እላለሁኝ። እባካችሁን የ119ኛ ሰራዊት ወታደሮች ስሙ ጫላ ገመቹ ይባላል እና የምታውቁት ካላችሁ እባካችሁን አባቴን አገናኙኝ ብዬ በፈጣሪ ስም እለምናችኋለሁኝ። ሰፈሩ አዲስ አበባ ኮልፌ የሚባል በመብራት ኃይል በስተጀርባ ነው ሰፈሩ፣ እዛ ነው ያለው። በቀለ ተክለማርያም በጣም ብዙ ለፍቷል እሱን ለማግኘት ግን ሊያገኘው አልቻለም። እና እባካችሁን የምታውቁ ሰዎች ካላችሁ ተባበሩኝ፣ አባቴን አገናኙኝ እላችኋለሁ። በፈጣሪ ስም እለምናችኋለሁኝ። መልካም ስራ።